ከቀናት በፊት በስፔን ማድሪድ የተጀመረው 25ኛው የአየር ንብረት ለውጥ ጉባኤ ላለፉት ቀናት በባለሙያዎች ደረጃ በተለያዩ ነጥቦች ላይ ውይይት እያደረገ ክርክርና ድርድሮች እየተካሄዱበት ይገኛል። እስካሁን በነበረው ድርድርም በተለይ የዓለም ሙቀት እየጨመረ ከመሆኑ ጋር ተያይዞ የሀገራት ምላሽ ምን ይመስላል፣ ከሙቀት መጨመሩና በአጠቃላይ ከአየር ንብረት ለውጡ ጋር እየደረሱ ያሉ አደጋዎችና ጉዳቶች ምንድናቸው የሚለው ላይ የተለያዩ ውይይቶችንና ሪፖርቶችን ሲያዳምጥ ቆይቷል። ከዚህ ጋር ተያይዞ በተለይ ለብክለቱ ብዙ አስተዋጽኦ የሌላቸው ታዳጊ ሀገራትን ለመደጎም እየተወሰዱ ያሉ እርምጃዎች ምን ይመስላሉ? እነዚህን ችግሮች ለመፍታትስ ያደጉት ሀገራት እየሄዱበት ያለው ርቀት ምን ይመስላል የሚለው ትኩረት አግኝቶ ድርድርና ውይይት ከተደረገባቸው ነጥቦች መካከል ዋነኛው ነው።
የበካይ ጋዝ ልቀትን ለመቀነስ ሀገራት የገቡት መጠን አለ። ያ አሁን የገቡት መጠን በቂ ባለመሆኑ እንደገና revise መደረግ ስላለበት የካርቦን ልቀት ብቻ ሳይሆን ለካርቦን ልቀትን ለመቀነስ የሚያስፈልገውን የፋይናንስ ድጋፍም ተጨማሪ አቅም ስለሚያስፈልግ በተለይ ለታዳጊ ሀገሮች እሱም በተመለከተ አገሮች እንደገና revise እንዲያደርጉና እስከሚመጣው መጋቢት ድረስ የተሻሻለውን የልቀት መጠን ቅነሳ እና ከፋይናንስ commitment ኡ ጋር ማሳወቅ ነው። ሌላኛው የካርቦን ግብይት ነው። በዝቅተኛ እድገት ደረጃ ያሉ ሀገሮችን በልዩ ሁኔታ እንዲታዩ የሚለውም አንደኛው የድርድር ነው። እሱ ላይ እስካሁን ድረስ ጥሩ መስማማት አለ።
ከዚህም በተጨማሪ ሀገራት እንግዲህ በተለይ ለጉዳዩ ትኩረት ሰጥተው በፖሊሲዎች የማዕቀፍና አጠቃላይ እነዚህን ችግሮች ለመፍታት በየሀገራቸው እየሰሩ ያሉት ስራን በተመለከተም ውይይቶችና ሪፖርቶች ሲቀርቡ አጠቃላይ በባለሙያዎች ደረጃ ድርድሮችም ሲካሄዱ ቆይቷል።
ፋይናንስም ቴክኖሎጂም የምንቀበለውና እነሱ የሚሰጡንን ነገር ከዚህ በኋላ transparent በሆነ መልኩ ወይም ደግሞ በግልጸኝነት እንዲሄድ already ተወስኗል አምና። ስለዚህ ያንን በምን መልኩ ይሄ ነው ማድረግ የሚቻለው የሚለው ዝርዝር ነገሮች ደግሞ ውይይት የተካሄዱ ነው።
የኢትዮጵያ ተደራዳሪዎች ቡድን የዝግጅት ስብሰባዎችን በተከታታይ አድርጎ ነበር። ከዚህም በተጨማሪ በተለያዩ group ኦች ለምሳሌ least developed countries group፣ የአፍሪካ group ጋር actively በመሳተፍ አቋማችን በዛ ውስጥ እንዲንጸባረቅ ያደረግንበት ሁኔታ ነው ያለው።
ከዚህ በመቀጠል ደግሞ በተለይ በ24ኛው የአየር ንብረት ለውጥ ጉባኤ ያልተጠናቀቁ ጉዳዮችን ማጠናቀቅ በመሪዎች ደረጃ የተለያዩ ነጥቦች ላይ ውሳኔ መስጠትም ይጠበቃል።
እስካሁን ሲደረግ የነበረው ድርድር ጥሩ ነው። በዋናነት የበለጸጉ ሀገሮች በተለይ 100 ቢሊዮን US ዶላር እስከ 2020 ማዋጣት እንደነበረባቸውና ቃል የገቡት ነበር። እሱም በተመለከተ የተፈለገውን ያህል ገንዘብ አሁንም እየተዋጣ አይደለምና ያንን ማሳካት እንዲቻል እሱን ጫና የማድረግ ስራዎች ተሰርቷል።
በ2020 ተግባራዊ የሚደረገው የፓሪሱ የአየር ንብረት ለውጥ ስምምነት የፖሊሲ ማዕቀፎች ተዘጋጅተው የሕግ ማዕቀፎችም ተቀርጸው ድርድርና ውይይት ተደርጎባቸው በዘንድሮ ዓመት የሚጸድቁና በቀጣይ ተግባራዊ የሚደረጉ እንደሚሆንም ይጠበቃል።